እንኳን ለ2018 ዓ.ም በሰላም አደረሳችሁ፣ በሰላም አደረሰን እያልን የአዲስ ዓመት በዓልን ምክንያት በማድረግ አሜን ቲቪ ወደ ሐዋሳ አክትመን በጣም ከምንወደው ከምናከብረው ከአገልጋይ ዮናታን አክሊሉ ወላጅ እናት ጋር አብረን በዓልን ቆይታ አድርገናል ማለት ነው። በአሜን ቲቪ እንድትከታተሉን እንጋብዛችኋለን። በዓሉ የሰላም፣ የደስታ፣ የመከናወን ይሁንላችሁ። መልካም በዓል።
የኔ ልጅ አገልጋይ እንዲሆን አልጸለይኩም። የኔ ልጅ አሜሪካ እንዲሄድ የጸለይኩት። 21 ዓመት አስተማሪ ሆኜ ሰርቻለሁ። በጣም ብዙ ተማሪዎችን ገርፌያለሁ። ልጁ አድጎ አስተማሪ ሆኖ ሌላ ልጅ ጆሮውን ተበስቶ ሲመጣ እሱ ደግሞ ያን ተማሪ ገረፈ። 21ዱን ዓመት እኔ ምግብ ቤት ብሰራ 10 ፎቅ ሰራ ነበር። በ200 ምናምን ብር ዮናታንን ለማሳደግ ከባድ ነው።
አይ፣ አስቂኝ ቅጣት አልተቀጣሁም። አስለቃሽ ቅጣት ነው።
አስለቃሽ።
ብዙ ዓመት ሊያገለግል መቻል እንዳለበት አስቤ ነው። አንድ ሁለት ዓመትም የሚረዳኝ
ከስክስ
እንደሱ ነው የምገዛው። የኔ ልጅ አንደኛ ነው በቃ በእውነት።
አንድ ሁለቴ ታምሜያለሁ ብዬ ብር ተቀበልኩ፣ አስላኩ። በሶስተኛው ታምሜያለሁ ስል
እንዴት ነበር እንደው?
ግድያ ሙከራ። ግን አስተማሪ ቅጣት ነው የምትቀጣሽ።
አንዳንድ ምስክርነቶችን ሰማ እኔ እዛው ነው ጭጭ የማደርገው እንጂ እንደዛ እንደ ወላጆች እንደዚህ አልቅሼ አስታምሜ የሆነ ነገር ብዬ ነው።
እዛው ጭጭ የማደርገው ተውና ነው ተብያለሁ።
አሁን ማድ ቤት ቢሰጡት ብትይ ብዙ ስራ ሰራለሁ። እንደውም መውደዱ እንዲጠላ ነው ማድረግ። ጌታ ኢየሱስ የረዳኝ ሰው ብኖር እኔ ነኝ አልኩ። በቃ ጌታ ሆይ ሁለተኛ አልመጣም፣ ስምህ ይባረክ። 2 ወር ሙሉ በቀን በቀን መሰረግ ማለት ነው በጣም ከባድ ነው። መልካም ወጣትም ቢኖር ይዤ የምመጣ አይመስለኝም፣ ገላግለዋለሁ እንጂ።
እንኳን እንኳን አደረሰን፣ እንኳን እንኳን አደረሳችሁ፣ እንኳን እንኳን አደረሰን፣ እንኳን እንኳን አደረሳችሁ፣ እንኳን እንኳን አደረሰን፣ እንኳን እንኳን አደረሳችሁ፣ እንኳን እንኳን አደረሰን፣ እንኳን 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 አደረሰን፣ እንኳን እንኳን አደረሳችሁ፣ እንኳን እንኳን።